በፍቅር ግንኙነት ውስጥ ምንነቱ ባልታወቀ ሁኔታ ልትለያዩ ሊቆም ይችላል ግንኙነት። ያለምንም በቂ ምክንያት ተለያይታችሁ ራሳችሁ ልታገኙ ትችላላችሁ። ሰላም እንደምሰነበታችሁ፣ እንዴት ቆያችሁ፣ እንደምከረማችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት የተበላሸ ወይም እያበላሸ ነው እንደሆነ ማወቅ የምንችልበትን፣ relationship ኣችን እየተበላሸ ወይም የተሳሳተ መስመር ላይ እንደሆነ ማወቅ የምንችልበትን ነጥቦች ለእናንተ አስቃኛለሁ። አብራችሁ ይቆዩ። የመጀመሪያው አጋራችሁን ሁሌም ራሱን እንዲቀይር፣ ያለውን ማንነት እኛ እንደምንፈልገው አይነት ሰው እንዲሆንልን ንዝንዝ አለማድረግ ወይም ደግሞ የዛን ያህል ጥረት አለማድረግ። በተቻለን ሁኔታ በራሱ ማንነት እሱን መውደድ እንደምንችል ማሳየት መቻል አለብን። ለምን ሰዎች መቀየር የማይፈልጉት ወይም የማይችሉት የራሳቸው የሆነ ማንነት አላቸው። ያንን ማንነታቸው ለመቀየር ሲሞከር ያ ሰውም ከዛ ሰው እየሸሸ ይመጣል። ይሄኛውም በዛ ሰው እርካታን ወይም ደስታን እንዳያገኝ ሆኖ ይቀራል እና ሳይታወቅ ግንኙነቱ ላልቶ ወይም ተበላሽቶ እናገኘዋለን። በፍቅር ግንኙነት ውስጥ በተቻለን መጠን ይሄ ሰው እንዲህ ነው ብሎ ማመንና መቀበል ነው የሚሻለው። እኔ እንዲህ ነኝ ብሎ ሰው ራሱን ከገለጸ በኋላ እንዲህ አይደለህም፣ ለምን እንዲህ ነኝ ብለህ ታስባለህ ብሎ መሟገት ልክ አይደለም። Already ያ ሰው እንደዛ መሆኑን አምኖ ተቀብሎታል። ለዚህ especially እኛን የማይጎዳን ማንነት ካለው፣ ከኛ ካለው relationship ጋር ብዙም ጉዳት የሌለው ከሆነ ያን ነገር accept አድርጎ መቀበል መቻል አለብን። ለምሳሌ በግንኙነት ውስጥ ትዕግስት የሌላቸው ሰዎች አሉ። በጣም ቶሎ ብው የሚሉ፣ ቦግ የሚሉ ሰዎች አሉ። እንደዚህ አይነት ሰዎችን ትዕግስተኛ እንዲሆን ለማድረግ መሞከር በጣም ትልቅ ልፋት ነው። ያንን ሰው ትዕግስተኛ ለማድረግ እኛ ትዕግስተኛ ሆነን መገኘት አለብን። ስለዚህ በተቻለን መጠን በቃ እሱ ተናዳጅ ነው፣ በእንደዚህ አይነት ሰዓት ላይ እንደዚህ አይነት ስሜቱ ስለሚገባ ከሱ ጋር በዚህ ሰዓት ከማወራ ተረጋግቼ ባወራ ይቀለኛል፣ ሲረጋጋ እናግረዋለሁ ብሎ ማለፍን ነው መምረጥ ያለብን። ራሳችንን ከዛ ሰው ጋር እንዲሄድ አድርገን አመሳስለን ወይም አመቻችተን መሄድ ነው እንጂ ያለብን፣ ያ ሰውን ለመቀየር ጥረት ባደረግን ቁጥር ያ ሰው ማንነቱን በደንብ ካልተረዳውና መቀየር አለብኝ ብሎ ካላመነ ከኛ እየሸሸ እንዲሄድ ወይም ያለን relationship እንዲቋረጥ፣ እኔነቴን አምኖ አልተቀበለችም፣ ለእኔነቴ ለማንነቴ ክብር የላትም ብሎ እንዲያስብ ታደርጊዋለሽ፣ ታደርጋታለህ። ሁለተኛው ሁሌ ችግር መፈለግ፣ ሁሌ ስህተትን መፈለግ። ከፍቅር አጋራችሁ ውስጥ ከቻላችሁ ስህተቶቻቸውን እንዳላየ ሆነ ማለፍ ነው እንጂ እያንዳንዱ ስህተቱን እየቆጠሩ፣ ስህተቱን እየፈለጉ በስህተቱ blame ማድረግ ያ ሰው እንዲሰላች ያደርገዋል። አንቺ ያለኝን ጥሩ ነገር ማየት አትፈልጊም። ሁሌ ከኔ fault ነው የምትፈልጊው። አንተ ከኔ ሁሌ fault ነው የምትፈልገው። የሚታይህ የምሰራቸው ስህተቶች እንጂ የማደርጋቸው መልካም ነገሮች አይደሉም። በቃኝ በቃሽኝ ደረጃ ይደራረሳሉ። ለምን ሰውየው ስህተት መሆኑ አይደለም የሚገርመው፣ የዛ ሰው ስህተቱን ፈልጎ ፈትፍቶ አግኝቶ ስህተትህ ይሄ ነው፣ እንደዚህ ነው ያደረግከው፣ እንዲህ ለምን ታደርጋለህ፣ እንደዚህ ለምን ሆነ ብሎ መነዛነዝ፣ blame ማድረግ ያንን ሰው ከበቂ በላይ እንዲሰለቸውና ግንኙነቱን እንዲጠላው ነው የሚያደርገው። ስህተትም ሰዎች እንዲያስተካክሉ የምንፈልግ ከሆነ በጣም technical ሆነን ነው ለዛ ሰው ስህተቱን መናገርም ስህተቱን እንዲያስተካክልም ማድረግ የምንችለው። ያለበለዚያ እየፈጩ ጥሬ ነው የሚሆንብን። ለምን ዛሬ ያገኘናትን ስህተት ነገ እናገኛታለን፣ ከነገ ወዲያ እናገኛታለን። ለምን እኛ ሁሌ ፈላጊዎች ነን፣ የዛን ሰው ስህተት ፈላጊዎች ነን። የዛን ሰው ስህተት ሁሌ የምንፈልግ ከሆነ ደግሞ በዛ ሰው ደስተኛ መሆን አንችልም፣ ያ ሰውም በእኛ ደስተኛ መሆን አይችልም። ሳናቀው ሳይገባን ከዛ ሰው ጋር ያለን ስሜት እየቀዘቀዘና እየወረደ በማናቀው ምክንያት ተለያይተን ራሳችንን ልናገኘው እንችላለን። ሌላውና ሶስተኛው point የሚያስጠላኝ ምን እንደሆነ ታውቃላችሁ? ሰው ፊት መጨቃጨቅ፣ መነታረክ፣ መጣላት። በተቻለ መጠን ፍቅረኛማቾች ስትሆኑ፣ የፍቅር አጋር ሲኖራችሁ፣ ባለትዳር ስትሆኑ ሰዎች ፊት ምንም አይነት ነገር ባታወሩ ይመረጣል። የሚያጣላችሁ ወይም ያጣላችሁን issue ሁሉ ዘግታችሁ ሰዎች ጋር እናንተን እንዲያውቋችሁ በምትፈልጉት ልክ ማሳየት እንጂ ገበናችሁን ውጭ አውጥታችሁ ማሳየት መቻል የለባችሁ። ጸባችሁን ቤታችሁ፣ ጸባችሁን ብቻችሁን ነው ማድረግ ያለባችሁ። ሰዎች ፊት ባደረግን ቁጥር ሰዎች እኛን ጀጅ ለማድረግ እንዲመቻቸው እናደርጋለን። ምናልባት ይህንን ነገር ደግሞ አንቺ የትም ቦታ ብትሆኚ የመሰለሽን መናገር፣ ካስደበረሽ ደበርከኝ፣ እንደዚህ ያልክ፣ እንደዚህ ያጠፋ ብሎ መጨቃጨቅን ለምደሽ ሊሆን ይችላል።
በሱ በኩል ደግሞ ጭራሽ በሰዎች ፊት እንድታንጓጥጩ ወይም መጥፎ ነገር እንድታሳዩ አይፈልግም ይሆናል። So ደግሞ የሚፈልግም ሰው የለም። ያንን ባደረግሽ ቁጥር እሱ ላንቺ ያለው አመለካከት ቀስ በቀስ እየወረደ ነው የሚመጣው። ሴትም ከሆነች የምታደርገውን ነገር እየወረደ እንዲመጣ ታደርጋለህ። So ያንን ሰው ወደ ማንፈልጋቸው፣ ልናጣቸው ማንፈልጋቸውን ሰዎች ግን እንድናጣቸው እንገደዳለን፣ ባለን ባህሪ የተነሳ ማለት ነው። ለዚህ በሰዎች ፊት መጨቃጨቅ፣ መነታረክ፣ መጣላት አስፈላጊና ያለ አግባብ የሆነ ጉልበትን መጨረስ ነው ብዬ ነው ማምነው። Relationship ንም በጣም ወደኋላ ይጎትታል፣ በጣም ይገላል፣ ያበላሻል። አራተኛው መፍትሄ ይመስለናል፣ ግን መቼም መፍትሄ ሊሆን የማይችል ነገር ነው። ነገሮችን በሆዳችን መያዝ ነው። ይሄ በራስ ላይ መጫወት ወይም መቀለድ ነው። በሆዳችን ስንቱን ጉድ ይዘን እንችላለን። ስንቱን መቀየም፣ ስንቱን ስህተት በሆዳችሁ ይዛችሁ መቀጠል ትችላላችሁ። በሆዳችን የምንይዛቸው ነገሮች ሁሉ ወደ ቂም ይቀየሩና ለዛ ሰው ፍቅር ሳይሆን ጥላቻ እንዲኖረን ያደርጋል። ለዚህ በሆዳችን ምንም ነገር መያዝ የለብንም። የተሰሙንን ስሜቶች ቅድም ቦታና ጊዜ መምረጥ ይኖርብን ይሆናል እንጂ በሆዳችን ይዘን ማቆየት ግን ልክ አይደለም። ምናልባት የተጣላችሁት ሰው ፊት ሊሆን ይችላል፣ የሆነ ያስቀየመሽም ወይም የሆነ point ያየሽበትም። ቤትሽ ስትገቢ ግን ውስጥሽ የተሰማሽን ነገር ሁሉ ቁጭ አድርገሽ ዝርዝር አድርገሽ በታትነሽ መናገር መብት አለሽ። የውስጥሽን ስሜት በውስጥሽ ይዘሽ ከሄድሽ አንድ ራስሽን ትጎጃለሽ፣ ሁለት ደግሞ ያላችሁን ግንኙነት ትገየዋለሽ። ምክንያቱም ለዛ ሰው ፍቅር ሳይሆን ጥላቻ እንዲያድርብሽ እያደረግሽ ነው። ለዚህ ካስከፋሽ እንዲህ እንዲያደርግ አስከፍተኸኛል፣ ካስቀየመሽ እንዲህ እንዲያደርግ አስቀይመኸኛል፣ እነዚህ እነዚህ ነገሮችን ባደግም ይሻላል፣ ለምንድን ነው ሁሌ እንደዚህ አይነት ስህተት የምትሰራው፣ የመሳሰሉትን ነገሮች በማለት ያንን ሰው እንዲነቃ ማድረግ መቻል እንጂ የውስጥሽን ስሜት ሁሌ መናገር እንጂ በውስጥሽ በሆድሽ ከያሽው፣ እንዳልኳችሁ ሆድ ውስጥ የሚቀመጥ ነገር፣ በሆድ የሚያዙ ጉዳዮች ሁሌም ቂም ነው የሚሆኑት። አምስተኛና የመጨረሻው ደግሞ በጣም ከሚያሳዝነው ነገር ነው። ሰው ሰውን የምንወድ ከሆነ፣ ሰዎችን የምናፈቅር ከሆነ፣ ከሰዎች ጋር የፍቅር ግንኙነት ካለን ማድረግ ያለብንና ገና ግንኙነቱን ሳንጀምር ማመን ያለብን ነገር ልባችንን ለይቅርታ ማዘጋጀት አለብን። ይቅርታ መጠየቅን፣ ይቅርታ መቀበልን መልመድ መቻል አለብን። ያለበለዚያ ይቅርታ ማናደርግ፣ ይቅርታ ማንጠይቅ ከሆነ አንድ እርምጃ መራመድ አንችልም። ምክንያቱም ሰዎችና ሰዎች ሁሌም ይጋጫሉ፣ ይጣላሉ፣ ጸብ ሊኖር ይችላል፣ አለመግባባት ሊፈጠር ይችላል። ከዚህ በፊትም እንዳልኳችሁ እንኳን ሰዎች እግርና እግር እንኳን ይጋጫሉ። ግን ተመልሶ point ኡ ላይ ለመቆም ይቅርታ የምትለዋ ቃል መሰረታዊና አስፈላጊ ነገር ነች። ይቅር መባባል እጅግ በጣም በጣም power አለው። ያንን power lose ማድረግ መቻል የለብንም። ያ power ከነበርንበት ከወደቅንበት ነገር ሁሉ ሊያነሳን የሚችል power ነው ይቅርታ። ይቅርታ ሰው ሲለን መቀበል መቻል አለብን። የይቅርታ ልብ የሌላቸው ሰዎች ከማንም ጋር መኖርም መስማማትም አይችሉም። ምክንያቱም ከሰዎች perfect ነገር ይጠብቃሉ፣ ከነሱ ትልቅ ነገር ጎሏል። ሰዎች ደግሞ ስህተት ሊሰሩ ይችላሉ። ሰዎች ሰዎችን ሊያስቀይሙ ይችላሉ። ሰዎችን ሊገሉ ይችላሉ። ሰዎችን በተለያየ ነገር hurt ሊያደርጉ ይችላሉ። እነዛ ነገሮች ሲፈጠሩ ግን ያን ሁሉ የምንሽርበት ነገር ምንድን ነው? ይቅርታ ነው። So ይቅርታ ለማድረግ፣ ይቅርታ ለመቀበል፣ ይቅርታ ለመስጠት ደግሞ የይቅርታ ልብ ሊኖረን ይገባል። የይቅርታ ልብ የሌላቸው ሰዎች ምንጊዜም ጤናማ የሆነ የፍቅር ግንኙነት ሊመሰርቱ አይችሉም። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው በፍቅር ግንኙነት ውስጥ ፍቅርን ሊያበላሹ ከሚችሉ ነጥቦች ውስጥ ይሆናሉ ወይም ወሳኝ ናቸው ብዬ የማስባቸው ለእናንተ አካፍያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።